ጊዜው 1960 ነው። ሙሐመድ አሊ የተባለ የዓለማችን ተወዳጅ ቦክሰኛ የመጀመሪያውን የወርቅ ሜዳሊያ ያገኘበት ውድድር ነበር። ደቡብ አፍሪካ የተባለች ታዋቂ ሀገርም ከኦሎምፒክ ውድድር የተባረረችበት አነጋጋሪ ጊዜ ነው። የዓለም ሁሉ ሕዝብ ግን ስለ እነዚህ አስገራሚ ክስተቶች እያወራ አይደለም። ይልቅም የሕዝቡን ሁሉ ትኩረት ስቦ የወቅቱ መነጋገሪያ የሆነው የሁለት አፍሪካውያን ያልተለመደ ጀብዱ ነው። ሁለቱ ጠያይም አፍሪካውያን በኦሎምፒክ ውድድር ላይ ጫማ ለምኔ ብለው በሌጦ እግራቸው አስፓልቱን ተያያዙት። ሁለቱም ስማቸው አበበ ነበር። አብዛኛው የሚያውቀው አበበ ቢቂላን ነው። ሁለተኛው ሰው አበበ ዋቅጅራ ይባላል። አበበ ቢቂላ ሌጣውን ሮጦ አንደኛ ስለወጣ ስሙ ገነነ። እኛ ግን ዛሬ ታሪከኛውን አበበ ዋቅጅራን እናነሳዋለን። ለታሪክ ለታሪኩ ግን የአበበ ቢቂላ ታሪክ ያዝናናልና ወደሱ እናጋድላለን። ለምሳሌ እንዲህ ሆነ አሉ። ከሮሙ ድል በኋላ ቶኪዮ ኦሎምፒክ ላይ እየሮጠ ሳለ አንዲት ቆንጆ አይነት ትንሽ ጃፓናዊት ጮክ ብላ "I love you አበበ" አለችው። ታሪካዊ አቤ የላቡን ነገር እንኳ ተዩ ብሏት ሄዷል ይባላል።
ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።
አበበ በዓለም ሁሉ ስሙ የገነነ በጣም ተወዳጅ ስፖርተኛ ነበር። የሮምን ማራቶን ካሸነፈ በኋላ ጃንሆይ በሸለሙት መኪና ገጠር ደርሶ ሲመጣ አደጋ ደርሶበት እንግሊዝ ሀገር ተኝቶ እየታከመ ሳለ 4400 የመጽናኛ ካርዶችና ደብዳቤዎች ከዓለም ዙሪያ ደርሰውት ነበር። ሙሶሎኒ 100,000 ወታደሮችን ልኮ አንዲት የአፍሪካ ሀገር መግዛት አቃተው። አንድ አፍሪካዊ አትሌት ግን በባዶ እግሩ መላውን ሮም ወረረ ተብሎም በዓለም አቀፍ ሚዲያ ተጽፎለት ነበር።
Yaa Abbee Biqilaa, maqaan kee bargama jira. Yaa Abbee Biqilaa.
እስከ ዛሬ ግን አብዛኛው ሰው ለአንድ ጥያቄ መልስ አላገኘለትም። አበበ ለምን በባዶ እግሩ ሮጠ? ይሄ የብዙዎች ጥያቄ ነው። ጫማ ጠቦት፣ ጣሊያንን ንቋት፣ ቡድኑ የጫማ መግዣ ቸግሮት፣ እውነቱ የትኛው ነው? ከመልሱ በፊት ግን በታምራት ቶላ ድል ጥቂት እንደሰት። ኦሎምፒክ ለኢትዮጵያውያን የልጅነት ትውስታ፣ የፌሽታ ትዝታ፣ የአንድነት ድግስ ነበር። ከጥቂት ዓመታት ወዲህ ግን በፖለቲከኞች ሽብር የተናወጠው አትሌቲክስ ለሕዝቡ የድግስ ድንኳን ከመሆን ርቆ ቆይቷል። ኦሎምፒክ የተባለውም ውድድር እነ አሸብር በየ4 ዓመቱ ቅርጫ ጥሎ የሚበሉት ሰንጋ በሬ ሆኗል። በዚህ የፖለቲካ ትብታብ መሃል ግን እንደነ ታምራት ያሉ ብርቶች ድልን ያስታውሱናል፣ አሸናፊነትን ይነግሩናል። እኛም እንኮራባቸዋለን።
አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን።
ከ24 ዓመት በኋላ በተመለሰው የታምራት የማራቶን ወርቅ ደስ ያላችሁ ኢትዮጵያውያን በሙሉ እንኳን ደስ አላችሁ እያልን ወደ ኋላ መለስ ብለን የማራቶን ጌታውን ሻምበል አበበ ቢቂላና ለየት ያሉ ታሪኮቹን እናስታውሳቸው። ከተማው ሞቃት ነበር። ነዋሪው እንዳለ ከቤት ወጥቶ በአውራ ጎዳናው ዳርና ዳር ተሰልፏል። የኦሎምፒክ የማራቶን ሯጮች በህዝቡ ድጋፍ እየተበረታቱ ውድድራቸውን ጀመሩ። በውድድሩ ማብቂያ ላይ አንድ የገበሬ ልጅ ባዶ እግሮቹን እያማታ ችቦ አብርተው በሚከተሉት የጣሊያን ወታደሮች ታጅቦ ብቅ አለ። አካባቢው በጩኸትና ፉጨት ደመቀ። ይህ ጠይም ልጅ ቀይ ቁምጣ በጥቁር ካናቴራ ያጠለቀው 11 ቁጥሩ አበበ ቢቂላ ነበር። ከእርሱ ጀርባ ዝነኛው አትሌት ሞሮኮዊው ራዳ ቤን አብዲ ሰላም ከነ ስኒከሩ አለ። አቤ የመጀመሪያ ወርቁን በ2 ሰዓት ከ15 ደቂቃ ከ16 ሰከንድ ነበር የወሰደው። ሁለተኛው ወርቁን ደግሞ በ2 ሰዓት ከ12 ደቂቃ። ከሁለትና ሶስት ትውልዶች በኋላ ታምራት ቶላ ማራቶኑን ሪከርድ ሰብሮ ሲያሸንፍ የገባበት ደቂቃ 2 ሰዓት ከ06 ከ26 ነው። ይህም ማለት በ60 ገዳማ ዓመታት ውስጥ የተሻሻለ የማራቶን ሰዓት 6 ደቂቃ ብቻ ነው። አበበ በዘመኑ አዲስ በመሆኑ ብቻ ሳይሆን በባዶ እግሩ መሮጡ የዓለም መነጋገሪያ ሆነ። ሮምን በባዶ እግሩ የወረረ ኢትዮጵያዊ ተባለ። በዚያ ላይ ሰውየው የጃንሆይ ጠባቂ የክቡር ዘበኛ አባል ነው። ለመሆኑና አበበ ባዶ እግራቸውን ለምን ሮጡ?
ሜዳ ላይ ተደርጎ ውድድር አሸንፎ መጣ።
በሮም ኦሊምፒክ እና አበበ በባዶ እግራቸው የሮጡበትን ምክንያት በተመለከተ የተለያዩ ሀሳቦች ሲነገሩ ሰምተናል። በርካታ መዛግብት ለአበበ የሚስማማ ጫማ መጥፋቱን፣ የሞከረውም ጫማ ስለጠበበው ያለ ጫማ መሮጥ መምረጡን ጽፈው አንብበናል። እነዚህ መዛግብት አበበ ዋቅጅራን በባዶ እግሩ ስለመሮጡ ያነሱት አንዳች ነገር የለም።
ይሁን እንጂ እውነታውን በተመለከተ የአበበ ቢቂላ ልጆች እንዲሁም አሰልጣኙ ትተዋቸው ያለፉ ድርሳናትና የይድነቃቸው ተሰማ እሸቴ ማስታወሻዎች ይህንን ይናገራሉ። አሰልጣኛቸው የነበረው ኦኒ ኒስካንን አበበን ይዞ ወደ ሮም ከተጓዘ በኋላ እዚያው ሮም የሩጫ ልምምድ ያደርጉ ነበር። ልምምዱ የሚካሄደውም ጫማ ተጫምተውና በባዶ እግር ነበር። ኦኒ ኒስካንን በልምምዱ ሂደት ታዲያ አንድ ነገር አስተዋለ። ሁለቱም አትሌቶች በባዶ እግር ሲሮጡ የተሻለ ፍጥነት ማስመዝገብ ችለው ነበር። አበበ ቢቂላ ጫማ ተጫምቶ ሲሮጥ በአንድ ደቂቃ ከ5 እስከ 6 ስንዝር ከፍጥነቱ ይዘገይ እንደነበር አሰልጣኙ ይታዘባል። ይህኔ ለአትሌቶቹ እናንተ በተመቻችሁ መሮጥ ትችላላችሁ፣ እኔ አልጫናችሁም ይላቸዋል። ይህኔና አበበ ከጫማው ይልቅ በባዶ እግር መሮጡን መረጡት። ከውድድሩ በኋላ ስለ ሁኔታው የተጻፉ ዘገባዎች እውነት እንዳልነበራቸው ኒስካነን ተናግሮ ነበር። ጫማ ስላልተገዛላቸው ነው እና የተገዛላቸው ጫማ ስለጠበባቸው ነው የሚሉ ሀሳቦች ሀቅ አይደሉም ብሏል። ኦኒ ኒስካነን እንደሚተርከው ሁለቱም ተወዳዳሪዎች ወደ ሮም ከመሄዳቸው በፊት ስለ ውድድሩ በቂ መረጃ ተሰጥቷቸው ነበር። በውድድሩ የተሻለ ፍጥነት ያላቸው ተወዳዳሪዎች እነማን ሊሆኑ ይችላሉ ከሚለው ጀምሮ እስከ የመወዳደሪያ ማሊያ ቁጥራቸው በሚገባ ተነግሯቸዋል። እና አበበ ቢቂላን ከሚፎካከሩት መካከል ደግሞ ሞሮኮዊ ሯጭ ራዲ ቢን አብዲሰላም ይገኝበታል። ስለ ራዲ እና አበበ መረጃ ቢኖራቸውም የመወዳደሪያ ቁጥሩ መቀየሩን ግን አያውቁም ነበር። ራዲ ቀድሞ የተሰጠው የመወዳደሪያ ቁጥር ስላልተገኘ ነበር ሌላ አዲስ ቁጥር የተሰጠው። እና አበበ ግን ራዲ አዲስ ቁጥር እንደተሰጠው መረጃ የላቸውም። አበበ ከቀሪዎቹ ተወዳዳሪዎች በሰፊ ርቀት ፈንጠር ብሎ በሚሮጥበት ጊዜ ሞሮኮዊው ራዲ ግን በቅርብ ርቀት ይከተለው ነበር። በወቅቱ ሞሮኮ በውድድሩ ሶስት ተወዳዳሪዎች አሰልፋ ስለነበር አበበ ከሶስቱ አንዳቸው ይሆናሉ በሚል ሮም የሚገኘው አክሱም ሐውልት እስኪደርሱ ድረስ ብዙም ግምት አልሰጠውም ነበር። አበበ በውድድሩ በአሰልጣኙ እንዲያደርጋቸው ከተነገሩት ነገሮች መካከል አንዱ የአክሱም ሐውልት ጋር ሲደርስ ፍጥነቱን እንዲጨምር ነበር። አበበም በተሰጠው ትዕዛዝ መሰረት ውድድሩ ሊያልቅ 2 ኪሎ ሜትር ሲቀረው ሮም ፒያሳ በተተከለው አክሱም ሐውልት ጋር ሲደርስ በፍጥነት ተፈተለከ። አበበ ያኔ ለጥቂትም ቢሆን ቢዘናጋ ኖሮ ራዲ የማሸነፍ እድል እንደነበረው ይነገራል። እንደ አሰልጣኙ ኦኒ ገለጻ ከሆነ አበበ 40 ኪሎ ሜትር ድረስ አብሮት የተጓዘው ራዲ መሆኑን ቢያውቅ ኖሮ ቀድሞት ሊሮጥ ምናልባትም ያስመዘገበውን ክብረ ወሰን በተሻለ ያሻሽለው ነበር ይላል። ሻምበል አበበ ቢቂላ በ1964 በቶኪዮ ጃፓን በተካሄደው ውድድርም የራሱን ክብረ ወሰን በማሻሻል አሸናፊ ሆነ። ከውድድሩ አንድ ወር በፊት ግን ቀዶ ጥገና ተደርጎለት የነበረ ቢሆንም ውድድሩን በአስደናቂ ሁኔታ ለማጠናቀቅ ችሏል። ለአሸናፊነት የታጨው አበበ ቢቂላ ነሐሴ 30 ቀን 1925 ዓ.ም ነበር በሸዋ ጠቅላይ ግዛት በደብረ ብርሃን አውራጃ ደነባ ልዩ ስሟ ጃቶ በምትባል ስፍራ ከአባቱ አቶ ቢቂላ ደምሴና ከእናቱ ወይዘሮ ውድነሽ መንበሩ አብራክ የተገኘው። ወጣቱ አበበ እንደ አካባቢው ልምድ በእረኝነት ቤተሰቡን አገልግሏል። በ12 ዓመቱም የቄስ ትምህርቱን አጠናቋል። በዚህ በጨቅላ ዕድሜው ስመ ጥር የገና ተጫዋች እንደነበር ይነገርለታል። በ1944 ዓ.ም ወደ አዲስ አበባ በመሄድ በክብር ዘበኛ ሰራዊት በወታደርነት ተቀጠረ። ስዊድናዊው ኦኒ ኒስካነን የክብር ዘበኛ ስፖርት ክፍል አሰልጣኝ ነበር። በወቅቱ የስፖርት ክፍሉ ባልደረቦች ከነበሩት መካከል የሁለቱ አበበዎች የሩጫ ልምድ ትኩረቱን ስቦት እንደነበር ትቶት የሄደው ማስታወሻ ያሳያል። ታሪካዊውና 17ኛው የዓለም ኦሎምፒክ ውድድር በጣሊያን መዲና ሮማ ላይ እንደ አውሮፓውያን አቆጣጠር በ1960 ነበር የተካሄደው። በዚህ ውድድር ከ83 ሀገራት የተውጣጡ ከ5000 በላይ ስፖርተኞች መሳተፋቸው ይነገራል። እስከዚህ ጊዜ ድረስ ኢትዮጵያ ስለምትባል ሀገር የሚያውቁ የዓለም ሕዝቦች ጥቂት ነበሩ። አበበ የሚባል ስም ሰምተው የሚያውቁ ደግሞ በጭራሽ አልነበሩ። የሮማ አንበሳ ይህን ታሪክ በአንድ ምሽት ቀየረው። ውድድሩ በጣሊያን መካሄዱና የጣሊያን ወረራ በኢትዮጵያ ድል አድራጊነት ተጠናቆ ነፃነቷን የማግኘቷ ወሬ ገና ከዓለም አቀፍ የዜና አውታሮች የወሬ አጀንዳነት ባለመረሳቱ የአበበ ቢቂላ ድል ገነነ። የዓለም አቀፍ ሚዲያዎች ሳይቀር ባልተጠበቀው የአትሌት አበበ ቢቂላ ድል ተደምመው ደጋግመው በባዶ እግሩ ሮጦ የወርቅ ሜዳሊያ ስላገኘው ኢትዮጵያ አትሌት ተናገሩ። ኢትዮጵያ ጣሊያንን በአቋራጭ ተበቀለቻት ተባለ። አበበ ቢቂላ መጋቢት 15 ቀን 1961 ዓ.ም ከአዲስ አበባ 70 ኪሎ ሜትር ያርቃ ወደምትገኘው ሸኖ ከተማ ደርሶ ሲመለስ ከምሽቱ 1 ሰዓት ገደማ ላይ የመኪና አደጋ አጋጠመው። ጀግና እግሮቹ ባልተጠበቀ ክስተት ተያዙ። ንጉሱ እንዲታከም ወደ እንግሊዝ ሀገር ላኩት። አቤ እንግሊዝ ሀገር ሕክምና ላይ ሳለ የአገሪቱ ንግሥት ኤልሳቤት ከነቤተሰባቸው ሆስፒታል ድረስ ሄደው ጠይቀውት ነበር። በ8 ወራት የሆስፒታል ቆይታው 4400 እኔን ይመመኝ የሚል ማጽናኛም ከተለያዩ ሀገራት ደርሰውታል። ከህመሙ ካገገመ በኋላ ምንም እንኳ በእግሮቹ ተነስቶ መራመድ ባይችልም አልሸነፍ ባዩ ሰው እንግሊዝ ሀገር በተደረገ የፓራኦሎምፒክ የቀስት ውድድር ላይ ተሳታፊ ሆኗል። ከዚህ ሁሉ በኋላ ታሪከኛው ሰው አበበ ቢቂላ ጥቅምት 15 ቀን 1966 ዓ.ም ሐሙስ ጠዋት 2 ሰዓት ከ45 ደቂቃ ላይ ከዚህ ዓለም በሞት ተለየ።
Yaa Abbee Biqilaa maqaan kee bargama jira.
Ayizoo yaa Abbee Biqilaa maqaan kee bargama jira.
Yaa Abbee Biqilaa.